ከልጅነት ጀምሮ የለመድነው አንድ ባህሪ አለ። ጥፋት የሚባል ነገር ስናደርግ ወይም ሲመስለን፣ ያጠፋን ሲመስለን ቀድመን የምንቆጣው ራሳችንን እኛው ነን። ራሳችንን ማሸማቀቅ፣ ራሳችን ላይ መፍረድ በጣም ከለመድን ከማሳደግ ይልቅ ወደኋላ የሚያስቀረን ልማድ ነው። ካልተቆጣጠርናቸው ወይም የእኛን ፍላጎት እንዲፈጸም ካላደረግን እንዴት ነው ያ relationship መቀጠል የሚችለው የሚል ጥያቄ ብዙ ጊዜ ይመጣል። ሁሌ መጠበቅን፣ ደስታ እንዲፈጥሩልን፣ ስሜታችንን እንዲያበረቱልን፣ እንዲያግዙን፣ አይዞሽ በርቺ እንዲሉን የስሜት መጠበቆች ካሉን እሱን በደንብ ቆም ብለን ማየት ያስፈልጋል። ሰላም፣ እንዴት ናችሁ? ዛሬ ስለ ስሜታችንን መንከባከቢያ መንገዶችን ነው የምናወራው። ብዙ የተለያዩ አጋጣሚዎች ስሜታችን እንዲወርድ ያደርጋሉ። ያው በቀናችን ውስጥ የሚያጋጥሙን ብዙ ነገሮች ስላሉ ከነዛ መሀል የተወሰኑትን ግን እኛ ራሳችን ፈቅደን በማወቅም ባለማወቅም ህይወታችን ውስጥ ስላሉ የሚያዳክሙን ነገሮች አሉ። So እሱን ነው የምንመለከተው ዛሬ። ምን ብንተው ስሜታችን መበርታት ይችላል፣ ጉልበት ማግኘት እንችላለን፣ አቅማችን ማደግ ይችላል የሚለውን ነው የምንመለከተው። በመጀመሪያ ራሳችንን ማሸማቀቅ መተው ነው። እንግዲህ እንደምታውቁት ከልጅነት ጀምሮ የለመድነው አንድ ባህሪ አለ። ጥፋት የሚባል ነገር ስናደርግ ወይም ሲመስለን፣ ያጠፋን ሲመስለን ቀድመን የምንቆጣው ራሳችንን እኛው ነን። ይሄ ሊያስፈልግ ይችላል፣ ምናልባት ለማደግ ለመሻሻል የሚጠቅም ሊመስል ይችላል። ነገር ግን ራሳችንን ማሸማቀቅ፣ ራሳችን ላይ መፍረድ በጣም ከለመድን ከማሳደግ ይልቅ ወደኋላ የሚያስቀረን ልማድ ነው። እንግዲህ ማሸማቀቅ ብለን ስንል በተለያየ ሁኔታ ልናየው እንችላለን። በንግግር ሊሆን ይችላል። ራሳችንን እየወቀስን፣ ለምሳሌ ለምን ይሄን አደረግሽ ሶፊ፣ ይሄ መሆን አልነበረበትም፣ ይሄን ባታረጊ ኖሮ ብለን ስንል ያ ነገር ተፈጥሯል። አሁን ምን ማድረግ እንደምንችል ነው ማሰብ ያለብን እንጂ ያ ነገር በመፈጠሩ ሁል ጊዜ ተወቃሽ መሆን አለብን ማለት አይደለም። ስለዚህ እንዲህ አይነት ባህሪ ከለመደብን ራሳችንን በጣም ያደክመናል። አዲስ ነገር እንዳንሞክር ያደርገናል። በአዲስ መንገድ ደግሞ ነገሮች ሲሆኑ፣ ምናልባት ካሰብነው ውጪ ነገሮች ሲፈጠሩ እንደ ጥፋተኝነት እንዲሰማን ያደርገናል። ስለዚህ የማሸማቀቅ ባህሪ ካለን እሱን ብንተው ጥሩ ነው። ሁለተኛው ሰዎችን ለመቆጣጠር መሞከርን መተው ነው። እንግዲህ ይሄን ስንል፣ ይሄንን ሀሳብ ሳነሳ አብሮ የሚመጣ ጥያቄ አለ ከተመልካቾች። ታዲያ ካልተቆጣጠርናቸው ወይም የእኛን ፍላጎት እንዲፈጸም ካላደረግን እንዴት ነው፣ በተለይ ደግሞ ሰዎች ጋር ባለን ግንኙነት እንዴት ነው ያ relationship መቀጠል የሚችለው የሚል ጥያቄ ብዙ ጊዜ ይመጣል። መጀመሪያ መመልከት ያለብን ይሄ አይነት ባህሪ ወይም መቆጣጠር፣ control የምንለው ባህሪ ምንድን ነው ብለን መጀመሪያ መረዳት አለብን። ሁላችንም አንድን ነገር ስናምንበት፣ ልክ መስሎ ሲሰማን ነው የምናደርገው። ካልተቀበልነው፣ ውስጣችን ካልተቀበለው፣ ካላመንበት አናደርገው። ስንፈልግ ከሆነ የምናደርገው ያ ፍላጎታችን ደግሞ ወይ በቃላት ይሄን ነገር እፈልገዋለሁ ብለን express ማድረግ አለብን፣ መናገር አለብን። ካልሆነ ግን ሰዎች ስለጫኑት እኛ ላይ ወይም ስላስገደዱን ለትንሽ ጊዜ ልናደርገው እንችላለን። ምናልባት የሚመጣውን ምላሽ ፈርተን፣ ያ ነገር ግን አይቀጥልም። ስለዚህ እኔ እንደዛ ማላደርግ ከሆነ ሌላውም ሰው እንደዛ ነው ማለት ነው። የሚገደድበትን ነገር አብዛኛው ሰው አይፈልግም። ተገዶ ማድረግን አይፈልግም። ፈልጎ ፈቅዶ ማድረግን ነው የሚቀበለውም የሚፈልገው። ስለዚህ አስረድተን አንድን ነገር ይሄ ነገር ይሻላል ብለን ለሰዎች ሀሳብ ስንሰጥ፣ ለምሳሌ አሁን እኔ እያረኩ እንዳለሁት የኔን ሀሳብ እያካፈልኳችሁ ነው። ይጠቅማል ብዬ ስላሰብኩ ነው የማካፍላችሁ። ያንን ነገር ግን ለመስማት ፈቃደኛ መሆን አለባችሁ እናንተ። ካልሆነ አትሰሙኝም ማለት ነው። ይሄንን ማስገደድ አልችልም። ተቀባይነት ማጣትንም መቀበል አለብኝ ማለት ነው። ስናካፍል ሀሳባችንን ወይም ሰዎች በሆነ መንገድ እንዲሄዱ ብለን የተሻለ ነው ብለን ስናስብና ያንን ነገር ስናካፍላቸው አብሮ ተቀባይነት ማጣትም እንዳለ መቀበል ያስፈልገናል። በዛ ምክንያት ጥል ውስጥ መግባት ወይም ማስገደድ ውስጥ መግባት ጋር ከሄድን እኛ ነን የምንጎዳው፣ እኛ ነን የምንቸገረው። ስለዚህ ያ መብት አለው ያ ሰው የመስማትም የመቀበልም ያለመቀበልም። ምናልባት እኛ ሀሳባችንን ማካፈል ይሆናል የምንችለው፣ ማድረግ የምንችለው። ከዛ ባሻገር ግን ለምን አልሆነም ብለን ሀዘን ውስጥ፣ መከፋት ውስጥ፣ መናደድ ውስጥ የምንሄድ ከሆነ ይሄ በጣም ስሜታችንን ይጎዳል፣ ያሉንን መልካም ግንኙነቶች ያበላሽብናል፣ ሰዎች እንዲሸሹንም ያደርጋል። ለምን? እያስገደድናቸው ስለሆነ። ስለዚህ እዛ ውስጥ መሄድ ስለማይጠቅመን control ለማድረግ ወይም ለማስገደድ ባንሞክር ጥሩ ነው ሰዎችን። ሌላው ሰዎች ደስታ እንዲፈጥሩልን ሁሌ የምንጠብቅ ከሆነም ስሜታችን ይጎዳል፣ እንቸገራለን። ይሄ ኃላፊነት የእኛና የእኛ ነው። በተጨማሪ ሊፈጥሩልን ይችላሉ፣ አጠገባችን ሊሆኑ ይችላሉ፣ የሚያስደስተን ነገር ሊያደርጉ ይችላሉ። ግን ይሄ ኃላፊነታቸው ነው ብለን እነሱ ላይ ከጣልን መጠበቅ ውስጥ እንገባለን። በመጠበቅ ውስጥ ደግሞ ያ የማይሆኑበት ቀናቶች ይኖራሉ። ሰው ስለሆንን ሁላችንም ሁሌ ያንን ማድረግ ስለማንችል ማለት ነው። ስለዚህ ሁሌ መጠበቅን ደስታ እንዲፈጥሩልን ወይም ስሜታችንን እንዲያበረቱልን፣ እንዲያግዙን፣ አይዞሽ በርቺ እንዲሉን የተለያዩ የስሜት መጠበቆች ካሉን እሱን በደንብ ቆም ብለን ማየት ያስፈልጋል። አያደርጉትም ማለት አይደለም። እኛም ለሰዎች እናደርጋለን፣ ግን ሁሌ አናረግም። ለምን? እኛም የምንጎልበት ጊዜ አለ፣ የሚደክመን ጊዜ አለ፣ ለራሳችንም ኃይል የሚያጥረን ጊዜ አለ። ስለዚህ ይሄ ኃላፊነት የማን ነው? በመጀመሪያ ደረጃ የግለሰቡ ነው፣ የራሳችን ነው። ሲቀጥል ከውጭ የሚመጡትን እንደ ተጨማሪ ግብአት ነው ማሰብ ያለብን እንጂ ሁል ጊዜ የምንጠብቅ በስሜት የምንጠብቅ ከሆነ እንቸገራለን። ቅድም እንዳልነው ሰዎች እየሸሹ ነው የሚሄዱት። ለምን? ከችግራችን እንድናወጣቸው፣ ስሜታችንን የተሻለ ነገር እንዲሰማን እንዲያደርጉልን እንደምንጠብቅ ከተሰማቸው ይከብዳቸዋል። ስለዚህ ይህንንም ባህሪ ካለን ብንመለከትና ለማስተካከል ብንሞክር፣ አንደኛ ኃላፊነቱን ወደ እኛ ስናመጣው እሱ ላይ control አለን፣ ሙሉ control አለን። ያንን ማድረግ በቻልን ቁጥር ደግሞ በተቻለ መጠን አካባቢያችን ላይ ይዘን የምንሄደው ስሜት የተሻለ ይሆናል። የምናዝንባቸው ቀናቶች ይኖራሉ። በጣም የሚከብዱን ቀናቶች ሊኖሩ ይችላሉ። ሰው እንፈልግ ይሆናል። ይሄም ቢሆን ያንን ሊሰጡን የሚችሉ ሰዎች በፍቃደኝነት፣ ቅድም እንዳልነው በፍላጎትና በፍቃደኝነት ከሆነ ብቻ እንጂ ተገደው ሲሆን ያስቸግራል ማለት ነው። ስለዚህ ይህንንም ባህሪ ብንመለከት፣ እነዚህ ሶስት ነገሮች እያንዳንዳቸውን በደንብ ማየት ብንችልና ካለን ባህሪው ለማስተካከል ብንሞክር፣ ሲጠቃለል ግን በአጠቃላይ ኃላፊነቱ እኛና እኛ ጋር እንዳለ ብንረዳ፣ ስሜታችንን የተሻለ ሊያደርጉ የሚችሉ፣ ሊያበረቱን የሚችሉ የተለያዩ ራሳችንን የምንጠብቅበት፣ የምንንከባከብበት፣ ጊዜ የምንሰጥበት የተለያዩ tool ኦች አሉ። እዚህ ቻናል ላይ በጣም ብዙ አካፍለናል። ከነዛ መሀል የተወሰኑትን መርጣችሁ ብትሞክሯቸው ራሳችሁ ያንን መስጠት ለራሳችሁ እንደምትችሉ ማየት ይቻላል ማለት ነው። እስቲ እናንተንም ሀሳብ አካፍሉ። የሚቀጥለው ቪዲዮ እንገናኛለን። ሰላም፣ እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው። ይሄ ዝግጅት ለብዙ ሰዎች ህይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ፣ ሀሳባችሁን እየሰጣችሁን ቤተሰቡ ነው።